ሴት የሌለበት ቤት ቤት ነው እንዴ? እንደው እውነታውን ስናይ ሴት የሌለበት ቤት ቤት ነው ወይ? ወጡ ኬት ይጣፍጣል? ቤቱ ለመግባት መቼ ይስብሃል? ይሄን አክል ደረጃዋን አሳንሰዋት ነበረ። ግን ማሰብ ብቻም ሳይሆን ይተገብሩ ነበረ። ወይ ገሏታል ወይ ደብቋት ነበረ። የሚያሳዝን ፍርድ ነው የፈረዱባት ይላል። ነቢያችን ግን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ ሱብሓነሁ ወተዓላ ሶስት ሴቶችን የሰጠው ወይም ሁለት ሴቶችን የሰጠው ወይም ሁለት እህቶቹን የተንከባከበ በጥሩ ተርቢያ ያሳደገ ሰው አላህ ለዚህ ሰው ምን አዘጋጅቶለታል አሉ? በእነሱ ምክንያት ጀነት የሚገባ ወይም የገባ ቢሆን እንጂ አሉ። ሁለትም ሰጠው፣ ሶስትም ሰጠው፣ የጀነት መግቢያ ጌጥ ናት ሴት ልጅ። አንተ እስከ መቼ ካንተ እጅ ወጥቶ እስክድራቸው ድረስ የዳርካቸው ቀን ስራን ጨርሰሃል። ሴት ልጅን ማሳደግ፣ ሴት ልጅ መወለድ ከማንም በላይ ለአባት ተጨናቂ፣ ለቤተሰብ ተጨናቂ፣ ለሁሉ ተጨናቂ ሴቶች ናቸው። ወንድ እንደውም ትንሽ ጠንከር ይላል። በእነዚህ ሁለቱ ሴቶች የተነሳ አላህ ጀነት ግባ ቢለው እንጂ፣ አላህ ጀነት ቢያስገባው እንጂ፣ ወይም አላህ ጀነት ይሄን ሰው ያስገባው ቢሆን እንጂ ሌላ አጅር የለውም። ሁለትም ሶስት። እንግዲህ አላህ ሱብሓነሁ ወተዓላ ሴት የሌላችሁ የሐዲስ ያጓጓል። አላህ ሴቱን ይስጣችሁ። የዛሬው አዳርም አላህ መልካም ያርግላችሁ። ከዛሬው ነው የሚጀምረው ሁሉም ነገር። ሴቶቹ ከሌሉ ከዛሬው ይጀምራል ስራው። ሰበብያ ይፈልግ የለ ሰበቡ ምናሙ አላህ ያድርገን። ያለን ደግሞ ሰዎች ተንከባክበን ማሳደግ ያስፈልጋል።
አሚን። አላህ ሱብሓነሁ ወተዓላ ሁላችንን የሚወፍቀን፣ በእነሱ ምክንያት ጀነትን የምንወፈቅ ያድርገን። እህቶችም ያሉን ካለን በእነሱ ማግኘት እንችላለን። እነሱም የኛ ኃላፊነት እስከሆኑ ድረስ ማለት ነው።
ሴት ልጅ የሙከራ ስርጭት አይደለችም። ማንም ሰው ደግሞ በጣም የሚያጅበኝ ልንገራችሁ፣ መጥፎ ጓደኞች የተለያዩ የቤት ልጆችን ካበላሹ በኋላ ስንት አበላሻችሁ ብትላቸው ስድስት ሴት አበላሻለሁ፣ ሰባት ይላል፣ ዘጠኝ ይላል። የሆነ ጊዜ ተውበት አድርጎ ሲመለስ በቃ አሁን ወደ ኒካና ተውበት አድርግ ስትለው ምን ይላል መሰለ? እና ያቺ የሆነ ሴት ጋር አይቻለሁ እሷን አግባ ስትለው አውዙ ቢላህ እንዴት እሷን አገባለሁ ትዳር አይደል እንዴ ይላል። አየው አይፈልጋቸውም እነዚህ ያበላሻቸውን ሴቶች።
አላህ ሱብሓነሁ ወተዓላ ይጠብቀን ከእንደዚህ አይነት ሰው፣ እንደዚህ አይነት ሰው ከመሆን አላህ ሱብሓነሁ ወተዓላ ይጠብቀን። እንዲሁም ደግሞ እህቶች ያሉን ሰዎች ካለን በደንብ መጠንቀቅ ይጠበቅብናል። ወደ አልሆነ መንገድ እንዳይገቡብን በደንብ ቀድመን መጠንቀቅ ይጠበቅብናል። በነገራችን ላይ ከ50 ምናምን percent በላይ የምትሆኑት ይህንን ቪዲዮ የምትመለከቱ ሰዎች subscribe ሳታደርጉ ነው እያያችሁ ያላችሁት። ምንድን ነው የምትጠብቁት? Subscribe አድርጉና ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ የቴሌግራም ቻናላችን link ኡ አለላችሁ፣ ገብታችሁ follow አድርጉ።
አንዲት ሴት አሞሪያ የምትባል አገር ውስጥ ሩቅ አገር ሂጃቧን የሁዳዎች ገፈፏት። ሲገፏት ሙዕተሲም የሙስሊሞች ንጉሥ ባለበት እንዴት እደፈራለሁ አለችና ዋ ሙዕተሲማ፣ ወይ ሙዕተሲም አንተ እያለህ ተደፈርኩ አለች። ይህ ቃል ለሙዕተሲም ደረሰው፣ ለሙስሊሞች ንጉሥ። ወላሂ ለአንሱረነኪ እረዳሻለሁ። አሰሯት አሞሪያ ውስጥ የሁዶች። ደብዳቤ ሙዕተሲም ለአሞሪያው ንጉሥ ላከ። ደብዳቤው ግን ምን ሚል ይመስላችኋል? እባክህ ልቀቅልን ነው እንዳሁኑ የብነል ከልብ፣ አንተ የውሻ ልጅ፣ ፈአጥሊቅ ሰራሐሃ፣ ፈተህ ትለቃት እንደውን ልቀቃት፣ ወኢላ አሊያ ግና ገዘውቱክ እዘምትብሃለሁ፣ ቢጀይሽን አወሉሁ ዕንደከ ወአኺሩሁ ዕንዲ።
መነሻው አንተ ዘንድ የሆነ መድረሻው እኔ ዘንድ የሚያቆም ሰራዊት እልክብሃለሁ፣ ልቀቃት። ሊለቃት ፍቃደኛ አልሆነም። 15,000 ጦር ነው ያዘመተው። ልጅቱን አስለቅቆ አገሪቱን ተቆጣጥሮ ያችን አገር የሙስሊም አገር አረጋት። ኢማሙ አሕመድን ሲሰሙ ምን አሉ? ሁወ መዕፉውን ዒንዲ፣ እንግዳ አፉ ብየዋለሁ አሉ። መጥቷቸው በቃ ለኢስላም ሰራ።
ሱብሃነላህ፣ የበፊት ሰዎች የእስልምናን ክብር በዚህ ደረጃ ነበር የሚጠብቁት። አሁን ላይ እኛ ያለንበትን እንመልከት። ምን እያደረገን ነው? ምን እየሰራን ነው? አሁን እንደምታውቁት በሀገራችን እንግዲህ እንደዚህ አይነት ነገሮች በጣም ተበራክተዋል፣ በጣም በዝተዋል። እና ምን አድርገናል ብለን ሁላችንም ራሳችንን እንጠይቅ።
ሂጃብሽ ውበትሽ ነው፣ የእስልምና መገለጫሽ ነው። ሂጃብ ላይ እንዳትደራደር። አንድ ጸጉር የታየባት የጀነትን ሽታ ትርቃለች ከተባለ እንዴት አንቺ አጅነቢይ ለሆነ ሰው ዛሬ ቲክቶኩ ሰው ሲያታልልሽ follow share እናደርጋለን ሲሉሽ እንዳይሸውዱሽ፣ አንቺን ከመስመር እያስወጡሽ ነው። አንቺን ለጀሃነም እሳት እያንደራደሩሽ ነው። ስለዚህ ሂጃብሽን ጠብቂ፣ ከሚዲያ ራቂ። አላህ ዘንድ የምታገኘው ምንዳ ይሻላል። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር የተወ አላህ የተሻለ ይተካል። እህቴ ለአላህ ብለሽ ተው። ቲክቶክ ላይ የምትገላለጩ የምትጨፍሩ ለአላህ ብለሽ ተው። ወላሂ አላህ የተሻለ ያመጣልሻል። ኸይር ነገር አላህ ይወፍቅሻል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة። እነዛ ጌታችን አላህ ነው ብሎ ቀጥ ያሉ ሲሞቱ መላእክቶች ይወርዱባቸዋል። አብሽሩ ይሏቸዋል። ألا تخافوا እንዳትፈሩ፣ የምትሄዱበት ሀገር ጀነት ነው። ዱንያ ላይ በለፋችሁት በሰራችሁ ስራ የተዘጋጀላችሁ ጀነት አለ፣ እዛ ነው። ولا تحزنوا ለቤተሰቦቻችሁ፣ ለልጆቻችሁ፣ ለሚስቶቻችሁ፣ ለንብረቶቻችሁ አትዘኑ። ለእነሱ አላህ ሌላ አላቸው። አላህ ወኪል አስቀምጦላቸዋል። አትዘኑ ይሏቸዋል። وأبشروا بالجنة التي كنتم توعدون። ያ የተስፋ ቃል ኪዳን ሲገባላችሁ በነበረው ጀነት አብሽሩ፣ ተበሰሩ፣ ለእናንተ ጀነት አላችሁ ይሏቸዋል። ማንን? ረመዳንን ተገዝቶ ሊሄዱ አይደለም። ረመዳንም አላህን ተገዝተው ከረመዳን በኋላም አላህን የተገዙ ማለት ነው።
አላህ ስብሓነሁ ወተዓላ ኢስላማዊ ግዴታችንን በአግባቡ የምንወጣ ሰዎች ያድርገን።
ኒቃባችንን ለብሰን እንማራለን። ይሄ መርሃችን ነው። ኒቃባችንን፣ ግርማ ሞገሳችንን፣ ክብራችንን ጠብቀን ጠላት አንገቱን ይደፋታል እንጂ ወላሂ ነው ምላችሁ፣ ወላሂ ነው ምላችሁ ኒቃብ አውልቆ የመግባት ጭራሽ ሞራል ያላት ሴት የለችም። ቀልድ ይመስላችኋል እንዴ? በረመዳን ቤተሰቦቻችንን መኸደም ትተን እዚህ መተን የተንከራተት ነው። በኒቃብ ጉዳይ ልዩነት አይኖራል። ልባችን ተሰብሯል። ልባችን ደምቷል። እንዴት ነው ማንማረው? እንዴት ነው ማንማረው? እንዴት ነው አለመማርን ከመማር ጋር እኩል ሊያረጉብን የሚሞክሩት? በጅህልና ከመቀጣት በላይ ቅጣት የለም። በጅህልና ሊቀጡን ላሰቡ ሰዎች ግን ወላሂ ልቀን ትልቅ ቦታ ደርሰን እናሳያቸዋለን። ተስፋ አንቆርጥም። ምናልባት መጅሊስ አካላትም ላይ እዚህ ጋርም እያለቀሱ ያሉ እህቶች ሽንፈትን ፈርተው እንዳይመስላችሁ የሚያለቅሱት፣ ብሶት ግን ያስለቅሳል። ብሶት ግን ደም ያስነባል። ወላሂ ብሶት ደም ያስነባል። እኛ ጋር ያለው ነገር ደም ያስነባል። እንዴ እኛ መቼ ነው በነፃነት ልንማር የምንችለው? የምናለቅሰው ፈርተን አይደለም። የምናለቅሰው ፈርተን አይደለም። አንዳንዴ ግን ብሶት ይከብዳል። ውስጥ ያለው ነገር እንባ እንጂ የኛ ቁስል እንባ እንጂ ሌላ ነገር ስላላጠበልን ብቻ ነው የምናለቅሰው። እንባ እንጂ ሌላ ነገር አላጠበልንም። አቅቶናል። በቃ እንድታቁልን የምንፈልገው ነገር አቅቶናል። አሁንም የሚዲያ አካላት ድምጽ ሁኑን። እኛ ነስርን የምንጠይቀው ከአላህ ሱብሓነሁ ወተዓላ ብቻ ነው። ነስርን የምንጠይቀው ከአላህ ሱብሓነሁ ወተዓላ ብቻ ነው። ግን ሰበብ ሁኑን።
ሂጃብ ማለት በእስልምና ውስጥ ለሴቶች የተሰጣቸው ግዴታ ማለት ነው። ስለዚህ ሂጃብን አውልቁ ሲባል በዛው እስልምናችሁን ተዉ እንደማለት ነው የሚቆጠረው። ይሄ ደግሞ እስልምናችንን ግልጽ በሆነ ሁኔታ መድፈር ነው። ስለዚህ ሁላችንም በእስልምናችን ላይ ልንጸና ይገባናል። በተረፈ እስከዚህ ሰዓት ድረስ ቪዲዮን ከተመለከታችሁ ተመችቷችኋል ማለት ነው። ስለዚህ ለሌሎች እህት ወንድሞቻችሁም እንዲዳረስ like እንዲሁም share ማድረጋችሁን አትርሱ። አትከፍሉበትም። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም ቻናላችን link አለላችሁ፣ ገብታችሁ follow ማድረግ አትርሱ።